ባለፉት 24 ሰዓታት ዓለማችን ምን ምን ጉዳዮችን አስተናገደች ስንል በዓለም አዳር ጥንቅራችን ወደ እናንተ የምናደርስ ይሆናል። ለመረጃዎቹ ብዙአየሁ ሚስባክ በድጋሚ እዚህ ስቱዲዮ ነው የምትገኘው። ብዙዬ፣ ከመረጃዎች ጋር መልካም ጊዜ።
አመሰግናለሁ። በመግቢያ ላይ ለማስተዋወቅ እንደሞከርኩት በቀዳሚነት የምንመለከተው የኢትዮጵያን ጉዳይ ይሆናል። እንግዲህ የሶማሊያና የኢትዮጵያ ግንኙነት በሁለት ጎራ የተከፈለ ነው። ረጅም ዓመታትን በጉርብትና ያሳለፉ ሀገራትም አሁንም ጎረቤት ሀገራት እንደመሆናቸው መጠን በግጭትም በወዳጅነትም ያለፈ ግንኙነት ነው ያላቸው ሁለቱ ሀገራት። ከቅርብ ጊዜ ወዲህ ግን ስምምነት ላይ ደርሰው በጉርብትና፣ በኢኮኖሚ፣ በፖለቲካም የተለያዩ በጎ የሆኑ የወዳጅነት ጊዜያትን ሲያሳልፉ የነበሩ ሀገራት እንደነበሩም እናስታውሳለን። በተለይም ደግሞ በሶማሊያ ከአሸባሪው የአልሸባብ ቡድን ጋር ተያይዞ የነበሩ ግጭቶችን ለማረጋጋት ከአፍሪካ ሰላም አስከባሪ ኃይል ጋር በጥምረት በመሆን የኢትዮጵያ መንግስት ሲያበረክት የነበረውን አስተዋጽኦ እናስታውሳለን። ለአብነትም የምናነሳው እሱን ነው የሚሆነው። ብዙ መስዋዕትነትም ተከፍሎበት ሶማሊያን ወደ ሰላም ለማምጣት በነበረው ሂደት ኢትዮጵያ ብዙ አስተዋጽኦ ያበረከተች ሀገር እንደሆነችም ይነሳል። ባለፉት ጥቂት ወራት ውስጥ፣ በተለይም ደግሞ ባለፈው አንድ ዓመት ውስጥ ግን ሁለቱ ሀገራት አለመግባባት ውስጥ ደርሰው እንደነበረ እናስታውሳለን። በተለይም ደግሞ ራሷን ከሶማሊያ ነጥላ ነጻ ሀገር ነኝ ያለችው ሶማሌላንድ ከኢትዮጵያ ጋር በገባችው የወደብ ስምምነት ጋር ተያይዞ ሶማሊያ ኢትዮጵያ ነጻነቴን የሚጋፋ፣ በተለይም ደግሞ የድንበር ሉዓላዊነቴን የሚጋፋ ውሳኔን የወሰነችው ከሶማሌላንድ ጋር በሚል የተወሰነ አለመግባባት ውስጥ ገብተው ነበረ። ዛሬ ላይ እንግዲህ አፍሪካ ኒውስ በማለዳ ገጹ ይዞት የወጣው መረጃ ይህንን ቁርሾ ወደ መልካም ግንኙነት ሊያሳድግ የሚችል አዲስ ውሳኔ ስለመተላለፉ ነው እያስነበበው። እንግዲህ አምባሳደር ሱሌማን ደደፎ በሶማሊያ የኢትዮጵያ አምባሳደር ሆነው በአዲስ መልክ መሾማቸውንና ስራ መጀመሪያቸውን የሹመት ደብዳቤያቸውንም ለሶማሊያው ፕሬዚዳንት ማቅረባቸውን አትቷል አፍሪካ ኒውስ። እንግዲህ የእሳቸው ወደ ሶማሊያ ማቅናትና የአምባሳደርነት ስራቸውን መጀመራቸውም በሁለቱ ሀገራት መካከል ያለውን የዲፕሎማሲ ግንኙነት ይበልጥ የማሳደግ እድል ይፈጥራል ሲል ነው እንግዲህ አፍሪካ ኒውስ በዘገባው የጠቆመው። ካሁን በፊትም ሁለቱን ሀገራት ወደ ሰላም ለማምጣት በቱርክ አማካኝነት አንካራ ላይ ከአንድም ሁለት ጊዜ ድርድሮች መደረጋቸው፣ ውይይት መደረጋቸው ይታወሳል። ያ ድርድርም ፍሬ አፍርቶ ዛሬ ላይ እንግዲህ ኢትዮጵያ አምባሳደሯን በሶማሊያ መሾሟን የተረጋገጠው። ሶማሊያ ደግሞ ኢትዮጵያ ውስጥ የነበራትን አምባሳደር አስወጥታለች። እስካሁን ግን አዲስ አምባሳደር ትሾማለች ወይስ አትሾምም ስለሚለው ነገር የተባለ ነገር የለም። አምባሳደር ሱሌማን ደደፎ ግን በቀጣይ ቀናት እንግዲህ በቀጥታ ወደ ስራ እንደሚገቡ ነው የተመላከተው። ሌላኛው መረጃችን ወደ ምዕራብ አፍሪካዊቷ ሀገር ጋና ይወስደናል። ቀደም ሲል ለማንሳት ሞክሬያለሁ። ጋና እንግዲህ ዛሬ ትልቅ የሀዘን ቀኗ ነው የተባለው። የአፍሪካ ኒውስ ይዞት የወጣው መረጃ እንደምትመለከቱት፣ በምስሉ ላይም እንደምታዩት ማለት ነው፣ 8 ያህል ዜጎቿን ትናንትና በነበረ የሄሊኮፕተር አደጋ ማጣቷ ነው የተመላከተው። ከነዚህ መካከል ሁለቱ፣ አንደኛው የ defense ወይም ደግሞ የመከላከያ ሚኒስትር ነው። ሁለተኛው ደግሞ የአካባቢ ጥበቃ ሚኒስትሯን አጥታለች። ሌሎቹ በፓርቲ አመራርነት ደረጃ ከፍተኛ ባለስልጣናት ናቸው። ከዛ በተጨማሪም ደግሞ ሁለት የሚሆኑ የሄሊኮፕተሯ አብራሪና ረዳት አብራሪውም ጭምር ማለት ነው በአደጋው ሕይወታቸው ስለማለፉ ነው የተሰማው። እንግዲህ አደጋው እንዴት ተከሰተ ስለሚለው ነገር የወጣ ማብራሪያ የለም። ግን በተለያዩ የማህበራዊ ድረገጾች ሲዘዋወር የነበረ ምስል ከዋና ከተማዋ አንካራ ወጣ ብሎ በሚገኝ ጥቅጥቅ ደን አካባቢ ላይ እንግዲህ ሄሊኮፕተሯ መውደቋን፣ መከስከሷንና በእሳት መያያዟን የሚያሳይ ምስል ሲሰራጭ እንደነበረ ተመላክቷል። የጋና መንግስትም ይህ ቀን እንደ በ national ደረጃ ወይም በብሔራዊ ደረጃ የ tragedy ቀን ነው፣ በጣም የተከፋንበትና ትልቅ ሀዘን ያስተናገድንበት ቀን ነው ሲል መግለጫ አውጥቷል ማለት ነው። እንግዲህ በቀጣይ የሄሊኮፕተሩን አደጋ መከስከስ ምክንያት ምንድን ነው የሚለውን ነገር የማጣራት ስራ እንደሚሰራ የሀገሪቱ መንግስት አስታውቋል። እንግዲህ ከመረጃው እንደሚያመለክተው ከ10 ዓመት ወዲህ የጋና መንግስት ወይም ደግሞ ጋና እንደ ሀገር የሚያስተናገደችው ትልቁ የ aircraft አደጋ ነው ተብሏል። ከዚህ በፊት በ2014 ሶስት ሰዎች ህይወታቸው ያለፈበት ተመሳሳይ አደጋ እንደነበረ ተገልጿል። በ2012 በአውሮፓውያን አቆጣጠር ደግሞ 10 ተሳፋሪዎች ሕይወት ያጡበት ማለት ነው አደጋ መከሰቱን አመላክቷል። ይህ እንግዲህ ከ10 ዓመታት ወዲህ በጋና የተፈጠረ ትልቅ ትልቅ አደጋ ነው ሲል ነው እንግዲህ የጋና መንግስት ያስታወቀው። በዘገባውም እንግዲህ ለሕይወታቸውን ላጡ የሚኒስትሮችና ሌሎችም የሟቾች ቤተሰቦች መጽናናትን እንደሚመኝ የጋና መንግስት አስታውቋል። በቀጣይ ቀናትም እንግዲህ የአደጋውን ምክንያት ለማጣራት ጥረቶች ይደረጋሉ ሲል መረጃው አትቷል። ሌላኛው መረጃችን ወደ አሜሪካ ይወስደናል። እንግዲህ በሩሲያና በዩክሬን መካከል ያለው ጦርነት 3 ዓመት ከግማሽ የሚሆን ጊዜን አስቆጥሯል። በመካከል እንግዲህ ድርድሮች ሲካሄዱ እንደነበረ እናስታውሳለን። የተባበሩት መንግስታት ድርጅትን ጨምሮ እነ ቻይና፣ እነ አሜሪካ፣ እነ ቱርክም በመካከል እየገቡ የሁለቱን ሀገራት ጦርነት በዘላቂነት ለማስቆምና ወደ ሰላም ለመመለስ ከፍተኛ ጥረት ሲያደርጉ እንደነበረም እናስታውሳለን። በተለይም ደግሞ ሩሲያ ላይ ኃይሏ የሚያመዝነው የሩሲያ ነውና ሩሲያ ላይ የተለያዩ sanction ኦችን ወይም እገዳዎችንና ማዕቀቦችን በመጣል ጭምር ጦርነቱ እንዲቆም ወይም ደግሞ ጋብ እንዲል ብዙ ጥረቶች ሲደረጉ ነበር። እስካሁን ምንም የተሳካ ነገር የለም።
እስረኞችን ከመቀያየር ውጭ ግን ብዙዬ ሌላ ያመጣው ጦርነቱን ያስቆማል የተባለለት መፍትሄም አልተገኘለትም።
ምንም መፍትሄ የለም። አዎ፣ በሁለቱ መካከል አሁን አንደኛው ሩሲያ የምታቀርበው የ precondition ወይም ደግሞ የቅድመ ሁኔታ ጦርነቱን በቋሚነት ለማቋረጥ ይህን ይደረግልኝ ትላለች ሩሲያ። ይህን ደግሞ ዩክሬን አትቀበልም። በዩክሬን በኩል የሚመጣ ቅድመ ሁኔታ ደግሞ በሩሲያ በኩል ተቃውሞ ይገጥመዋል እና ሀገራቱን በመካከል የድርድር ስራዎችን ቢሰሩም እስካሁን ድረስ ዘላቂ የሆነ መፍትሄ መምጣት አልቻለም። በተለይም ደግሞ ዶናልድ ትራምፕ እንደምታስታውሱት ባለፈው ጥር ወር ወደ ፕሬዝዳንትነት ሲመጡ ይህንን ጦርነት በአንድ ቀን እቋጨዋለሁ ሲሉ ለመረጧቸው ሰዎችም ለሌሎችም የዓለም ሕዝቦች ቃል መግባታቸው ይታወሳል። እንግዲህ ሰውየው ረጅም ወራትን እያስቆጠሩ ነው፣ ጥረቶችን እያደረጉ እንደሆነ እናያለን።
ያው የ50 ቀናት የ12 ቀናት የሚል ቀነ ገደቦችንም ሲሰጡ ተመልክተናል።
ነገር ግን በየጊዜው የ30 ቀናት፣ የ90 ቀናት፣ የ60 ቀናት እያሉ የተኩስ አቁም ስምምነቶችን ለማድረግ ጥረት ያደርጋሉ። ግን በዘላቂነት ጦርነቱን በአንድ ቀን ቀርቶ በወራትም በዓመታትም እድሜ የመቋጨት አጋጣሚው እስካሁን አልተፈጠረላቸውም። ግን ከሰሞኑ ምንድን ነው ያደረኩት? ስቲቭ ዊትኮፍ የተባለ ልዩ መልእክተኛቸውን ወደ ራሽያ ልከውታል። ወደ ሞስኮ ልከው ከፑቲን ጋር፣ ከፕሬዚዳንት ፑቲን ጋር ውይይት እንዲያደርጉ አድርገዋል። በዚህ ውይይት ደግሞ ፍሬያማ ሀሳቦችን ተለዋውጠዋል። ስለዚህ በቀጣይ ሁለቱን የሀገራት መሪ የዩክሬንንና የራሽያን ሀገራት መሪዎችን ማለት ነው በግንባር አስቀምጬ የማወያየትና ጦርነቱን በዘላቂነት የመፍታት እድል የሚፈጥርልኝን አይነት ውይይት አደርጋለሁ ከሰውየው ንግግር በኋላ የሚል ተስፋ አለኝ ሲሉ ተናግረዋል ማለት ነው። እንግዲህ አሁንም በዩክሬን በኩል በተደጋጋሚ የሚነሳ ቅሬታ አለ። ሩሲያ ለሰላም ስምምነቱ ለድርድር እቀመጣለሁ የምትለው የገንዘብ እጥረት ሲያጋጥማት ብቻ ነው። ስለዚህ ሀገራት፣ የአውሮፓውያንም ሀገራት አሜሪካንም ጨምሮ ሌሎች ከእሷ ጋር አሁን በትብብር የሚሰሩ ሀገራትም በገንዘብ አቅም፣ በኢኮኖሚ አቅም ሩሲያን የማዳከም አይነት ስራ መስራት አለባችሁ የሚል ሀሳብ በዘለንስኪ በኩል መጥቷል። አሜሪካ እንግዲህ በቀጣይ ቀናት ፑቲን ወደ ሰላም ድርድሩ መጥተው ሀሳባቸውን የማይቀይሩ ከሆነ አሁንም sanction ኑን ወይም ደግሞ እገዳውን እቀጥላለሁ፣ በተጨማሪነትም ከእሳቸው ጋር ወይም ደግሞ ከሩሲያ ጋር በአጋርነት የሚሰሩ ሀገራት ላይም ተጨማሪ እገዳዎችን ለመጣል እገደዳለሁ ስትል መግለጫ ማውጣቷን አስታውቃለች። ከዛ ጋር በተያያዘ ደግሞ ሰሞኑን ከሩሲያ የነዳጅና የዘይት አቅርቦትን የወሰደችው ህንድም ተመሳሳይ ዕጣ ፈንታ ገጥሟታል ማለት ነው። ህንድ ለምን ሩሲያን ደገፍሽ፣ ከሩሲያ ጋር የንግድ ልውውጥ ለምን አደረግሽ በሚል ሰበብ 25% የታሪፍ ጭማሪ ከአሜሪካ በኩል እንደተደረገባት ነው ማለዳውን የወጡ መረጃዎች የሚያመላክቱት። አሁንም ግን በመካከል ድርድሮችን ለመፍጠርና ወደ ሰላም ለመምጣት የሚደረገው ጥረት እንዳለ ሆኖ እንደዚህ አይነት ውሳኔዎችን ደግሞ በመካከል መውሰዱ ሩሲያን አያስከፋትም ወይ? ሩሲያን ሙሉ ለሙሉ በእነሱ ተማምና ወደ ሰላም ለመግባት ፍቃደኛ እንዳትሆን ያደርጋታል የሚል ስጋትም አስነስቷል። ነገር ግን ፑቲን አሁን በራሳቸው ትልቅ መተማመን እንዳላቸው ነው እየተናገሩ ያሉት። በዘለንስኪ በኩል ዘለንስኪን ማሳመን ያን ያህል ከባድ ነገር አይሆንም። ችግሩ የሚመጣ ወይም ደግሞ የበላይነቱን አሁንም እየተቆጣጠረች ያለችው ሩሲያ ስለሆነች አሸንፋለሁ የሚል መንፈስም ስላላት ከአሁኑ ሩሲያን ከጦርነት ለማስወጣት ትንሽ ከበድ የሚል ነገር ይኖራል።
ካላት አቅም ጋር በተለይ የኒውክሌርን ከመያዟና ሀገሪቱ እንዳላት እንደታጠቀች ይታወቃል። ከዛ ጋር ተያይዞ ሩሲያን እንዲሁ በቀላሉ ቀላል እንዳልሆነም በርካታ መረጃዎች ወጥተዋል።
አዎ፣ አሁንም በመካከልም እኮ ንግግሮችን እያደረጉ ነገር ግን የ air strike ኦችን የተለያዩ የኬቭን ዋና ከተማዋን ኬቭን ጨምሮ የተለያዩ የዩክሬን ከተሞች ላይ ጥቃት ታደርሳለች ሩሲያ እና ይህንን ለማስቆም ትንሽ ጊዜ ሊወስድብን ይችላል፣ ጊዜ ሊፈጅ ይችላል። ነገር ግን በመጨረሻ የማናደርገው ነገር አይኖርም። ሁለቱን መሪዎች ቁጭ አድርገን የማወያየትና ወደ ሰላም የማምጣት ህልም አለኝ ሲሉ ነው የተናገሩት። ዩክሬን አሁንም እየከሰሰች ያለችው እኔ ሩሲያ ላይ ጥቃት ሳደርስ የኃይል ማመንጫ ተቋማት ላይ ነው more focus አድርጌ ጥቃት እያደረስኩ ያለሁት። ሩሲያ በአንጻሩ ግን ሰብአዊ ውድመት ነው እያደረሰች ያለችው፣ ትልልቅ ከተሞች ነው እየመታች ያለችው፣ የሰው ህይወትን በዛው ላይ እየጠፋ ነውና ይህንን ነገር የማስቆም ስራዎች እንዲሰሩ ስትል ነው ጥሪ ያቀረበችው። በቀጣይ እንግዲህ ምን ይሆናል፣ ድርድሩ ምን ላይ ይደርሳል የሚለውን እየተከታተልን የምናደርሳቸው ነው የሚሆነው። በመጨረሻነት የምንመለከተው ጉዳይ ወደ ጋዛ ይወስደናል። በጋዛ እንግዲህ አሁንም ድረስ ግጭቱ ካለመቆሙ ጋር ተያይዞ የሰው ህይወት እያለፈ ነው የሚገኘው። በተለይም ደግሞ ከ malnutrition፣ ከምግብ ከተመጣጠነ ምግብ እጥረትና እንደምትመለከቱት ምስሉ ላይ ደግሞ ከደም እጥረት ጋር በተያያዘ በርካታ ታዳጊዎች በተለይም ህጻናትና ታዳጊዎች ህይወታቸው እየጠፋ ስለመሆኑ ነው እየተነገረ የሚገኘው። የጤና ተቋማትም ብዙ የወደሙ የጤና ተቋማት አሉ። አሁንም ግን አገልግሎት የሚሰጡትም ቢሆኑ በቂ የሆነ የደምና ሌሎች የሕክምና ቁሳቁሶችን ካለማግኘታቸው ጋር ተያይዞ በርካታ ዜጎች ህይወታቸው እያለፈ ስለመሆኑ ነው የተናገሩት። በቅርቡ ደግሞ የዓለም አቀፉ የጤና ተቋም ባወጣው መረጃ መሰረት ከ14,800 የሚልቁ ፍልስጤማውያን ዜጎች ጋዛ ውስጥ የሚኖሩ ማለት ነው የሕክምና እርዳታን ይጠባበቃሉ still ማለት ነው። የደም አገልግሎትንም አያገኙም። ደም ለመስጠት ፍላጎት ያላቸው ሰዎች ደግሞ ምግብ በአግባቡ ካለማግኘታቸው ጋር ተያይዞ ደም የመስጠት አቅም አይኖራቸውም እና ያንን ከማድረግም አኳያ ትልቅ ትልቅ ችግር እየገጠመን ነው ሲሉ የጤና ባለሙያዎቹ እየተናገሩ ነው የሚገኙት። ዓለም አቀፉ ማህበረሰብም እስራኤል እንግዲህ የዘጋቻቸውን የመተላለፊያ መንገዶች እንድትከፍትና ሰብአዊ እርዳታዎች ወደ ጋዛ እንዲገቡ የሰውም ህይወትን የመታደግ ስራዎች እንዲሰሩ ሲሉ ጥሪ ቀርቧል። እንግዲህ ለማለዳ ያዝኳቸው መረጃዎች እነዚህ ነው የሚመስሉት።
እናመሰግናለን። መልካም ጊዜ ብዙዬ።
መልካም ጊዜ ለእናንተ።